በዚህ ቪዲዮ social media ላይ ወጥታችሁ content create እንዳታረጉ የሚያግዷችሁ መሰናክሎች እንዳለ የማጸዳላችሁ ይሆናል። Content creation ከምታስቡት በላይ ትርፋማ የሆነ ስራ ነው። በገንዘብ ብቻ ሳይሆንም የአስተሳሰብ ነፃነት ይሰጣችኋል፣ የጊዜ ነፃነትም ይሰጣችኋል። እነዚህ ነገሮች እንዳለ ጥቅማ ጥቅሞቹን የምታገኙ ስለሆነ content creation ግዴታ መጀመር አለባችሁ። ብዙ ሰዎችን እኔ content create ለምን አታረጉም ብዬ ስጠይቃቸው የሚመልሱልኝ አምስት common የሆኑ ምላሾች አሉ። ለምሳሌ ያህል አንደኛው ሰው ምን ይለኛል የሚለው፣ ሰው ምን ይለኛል የሚለው በጣም common የሆነ ጥያቄ ነው። ስለዚህ content create እንዳታረጉ የሚያግዳችሁ አምስቱንም ችግሮች በዚህ ቪዲዮ መፍትሄ ስለምሰጣችሁ በዚህ ቪዲዮ መጨረሻ ላይ content creator ትሆናላችሁ። ባትሆኑ እንኳን ለ content creation አሪፍ የሆነ አመለካከት ይኖራችኋል። ስለዚህ ወደፊት ልትጀምሩ ትችላላችሁ ማለት ነው። ይህ ቪዲዮ ስለሚጠቅማችሁ ደግሞ like በማድረግ ጀምሩት። እንደዚህ አይነት አሪፍ አሪፍ ቪዲዮዎች ደግሞ ወደ እናንተ እንዲመጣላችሁ የቻናላችን አባል በመሆን ወደ ቪዲዮ ቀጥታ እንግባ። የመጀመሪያው ጥያቄ ሰው ምን ይለኛል የሚለው፣ ብዙዎቻችሁ የሚያጋጥማችሁ ነገር ሰው ምን ይለኛል ብላችሁ ትፈራላችሁ። ሰው ምን ይለኛል፣ እንዲህ ባረግ ሰው ምን ይናገረኛል ብላችሁ ታስባላችሁ። ሰው ምን ይለኛል ብላችሁ ጭራሽ መፍራት የለባችሁም። ምክንያቱም ሰዎች ስለ እናንተ ምንም አያስቡም። ድንገት social media ቸው ላይ ብትመጡላቸው ሁላ ዝም ብለው ነው አይተው የሚያልፏችሁ እንጂ ምንም ሊሏችሁ አይችሉም። ቢሏችሁ ራሱ እናንተ ጋር አይደርስም። እናንተ ጋር በ comment ሁላ ቢደርስ ራሱ እናንተ የማትበገሩ ሰዎች ነው መሆን ያለባችሁ። እናንተ ያሳለፋችሁትን hustle ማንም አያውቅላችሁም። ስለዚህ ሰዎች የፈለጋችሁትን ነገር ቢሏችሁ እንኳን የሚሰማችሁ ሰዎች መሆን የለባችሁም። ሲቀጥል ደግሞ ሰዎች የሚያስቡት ብዙ ነገር አለ። ስለ ኑሮ ያሳስባቸዋል። ስለተለያየ ነገር ስለሚያሳስባቸው ስለ እናንተ ቢሰሙላ ስለ እናንተ የሚያስገርም ነገር የሆነ ጀጅ የሚያስደርጋችሁ ነገር ብታደርጉ እንኳን ሰዎች ስለ እናንተ ቁም ነገር ብለው አያስቧችሁም ጭራሽ ማለት ነው። በጣም ብዙ የሚያሳስቡ ነገሮች አሉ። ስለዚህ ስለ እናንተ ጭራሽ ስለማያስቡ እናንተም ስለ እነሱ ማሰብ የለባችሁም። ሰው ምን ይለኛል ብላችሁ ጭራሽ መፍራት የለባችሁም። ብዙ creator ኦችን ከጅምሩ ቢያስቀራቸው ሰው ምን ይለኛል ብሎ ይፈራሉ። ግን ጭራሽ መፍራት የለባችሁም። ልባችሁ ውስጥ ማውጣት ያለባችሁ ዋነኛው ችግር ሰው ምን ይለኛል የሚለው መፍራት የለባችሁም። ምክንያቱም ጀማሪ ስትሆኑ ለጥቂት ሰዎች ነው የሚታየው። ስለዚህ ጥቂት ሰዎች ደግሞ ጀጅ አያደርጓችሁም። ለዚህ ነው ጥቅሙ አንድ የ social media። ጀማሪ ስትሆኑ ብዙ view ስለማታገኙ ብዙ judge አትደረጉ ማለት ነው። ብዙ judge ብትደረጉ ራሱ ምንም ችግር የለውም። እናንተ ጭራሽ የሚሰማችሁ ሰዎች መሆን የለባችሁም። ጀጅ ብትደረጉ ራሱ መፍራትን እንዳትፈሩ። ይህን ጥያቄ አጠር አድርጌ ላጠቃልላችሁ። ሁለት ነገሮች አሉ። የመጀመሪያው ሰዎች ስለ እናንተ ጭራሽ አያስቡም። ቢያስቡ ራሱ እናንተ ሊሰማችሁ አይገባም። ምንም አዲስ ነገር ስላልሆነ ማለት ነው። ሁሉም ሰው ጀጅ ተደርጓል። እናንተ ግን ጀጅ መደረግን መፍራት የለባችሁም። ሲቀጥል ደግሞ ሰዎች ስለ እናንተ አያስቡም። ይህንን common የሆነውን ጥያቄ ዘጋነው ማለት ነው። ሁለተኛው ጥያቄ ላይ ስናልፍ ደግሞ ምን ልስራ የሚለው፣ ምን ልስራ የሚለው ሊያሳስባችሁ አይገባም። ምክንያቱም ምን እችላለሁ፣ ምን እወዳለሁ ብላችሁ ነው ማሰብ ያለባችሁ። Social media ላይ ስትወጡ ስለምታውቁት ነገር ስትናገሩ ነው በደንብ view እና በደንብ ተከታይ የምታገኙት። ስለዚህ ስለምትችሉት ነገር ነው ማሰብ ያለባችሁ። ለምሳሌ አሁን እኔ tech content ነው የምሰራው። እንዴት ላገኘው ቻልኩ ካላችሁኝ እኔ የምወደው ነገር tech ነው። ምክንያቱም የምችለውም ነገር tech ነው፣ የምወደውም ነገር tech ነው። ስለዚህ social media ላይ መጀመሪያ ልምጣ ብዬ ሳስብ content ምን ልስራ ብዬ ጭራሽ አላሰብኩም። ምክንያቱም ስለምወደው ነገር ስሰራ በደንብ view እንደማገኝ ስለማውቀው ስለ tech እንደምሰራ በጣም እርግጠኛ ነበርኩ ማለት ነው። ስለዚህ እናንተም ምን ልስራ ብላችሁ ማሰብ የለባችሁም ጭራሽ። ምን እወዳለሁና ምን እችላለሁ ብላችሁ ማሰብ አለባችሁ። ከዛ በተጨማሪ ደግሞ ምን ላይ ብሰራ በደንብ ያዋጣኛል ብላችሁ የሚለውን ካካተታችሁ ደግሞ በደንብ performance ኣችሁ ይጨምራል ማለት ነው። ስለዚህ ምን ልስራ ብላችሁ መጨነቃችሁን ታቆሙና ቀጥታ ምን ታደርጋላችሁ መሰላችሁ? YouTube ላይ ሊሆን ይችላል፣ TikTok ላይ ትገቡና For You feed ኣችሁን ታዩታላችሁ። ከዛ በኋላ ምን ምን እንደሚመጣላችሁ ትጽፉታላችሁ። እዛ ላይ የሚመጣላችሁ ነገር እንዳለ የእናንተ ባህሪ ስለሆነ የምትወዱት ነገር ነው እዛ ላይ የሚመጣላችሁ ማለት ነው። ስለዚህ ቀጥታ የመጀመሪያ ቪዲዮአችሁን መስራት ያለባችሁ ስለዛ ነገር፣ ስላያችሁት ነገር ነው። YouTube ላይ ገብታችሁ ራሱ recommendation ላይ ትሄዱና ምን ምን እንደሚመጣላችሁ ታያላችሁ። ከዛ በኋላ ደግሞ ይህንን content መስራት ብቻ ነው የሚጠበቅባችሁ። ስለዚህ ይህ social media የእናንተ መስታወት ነው፣ ነጸብራቅ ነው፣ እናንተን ነው የሚያሳያችሁ። ስለዚህ እናንተ የምትወዱት ነገር ነው እዛ ላይ ያለው። እዛ ላይ ያለውን content ደግሞ ቀጥታ ተቀርጻችሁ መፖሰት ብቻ ነው የሚጠበቅባችሁ። ሶስተኛው ዋና ጥያቄ ደግሞ እንዴት ልስራ የሚለው፣ እንዴት ልስራ የሚለው ጥያቄ በጣም ቀላል ጥያቄ ነው። ምክንያቱም ማድረግ ያለባችሁ ነገር ቀጥታ ስልካችሁን ታወጡና ቀርጻችሁ መፖሰት ብቻ ነው የሚጠበቅባችሁ። ጀማሪ ስለሆናችሁ ብዙም perfectionism ሊያጠቃችሁ አይገባም። ዝም ብላችሁ ስልካችሁን ታወጣላችሁ፣ ትቀርጻላችሁ። ከዛ በኋላ ከቻላችሁ edit ታደርጉትና ትፖስታላችሁ። እንደዛ ስላችሁ ደግሞ ዝም ብላችሁ የማይሆን ነገር ስሩ ሳይሆን እናንተ social media ችሁ ላይ ያገኛችሁትን ሀሳብ አሪፍ አድርጋችሁ script ታደርጉታላችሁ። በቻላችሁት አቅም ማለት ነው። መጻፍ እንደምትችሉት አድርጋችሁ አሪፍ ድርሰት አድርጋችሁ ትጽፉታላችሁ። ከዛ በኋላ ስልካችሁን ታወጡና ትቀርጹታላችሁ። አሪፍ background ያለበት ቦታ ላይ ሊሆን ይችላል። ከቻላችሁ ደግሞ በአሪፍ አቀራረብ አድርጋችሁ ትቀርጹታላችሁ። በመቀጠል editing የምትችሉ ከሆነ edit ታደርጉታላችሁ። በደንብ አድርጋችሁ edit አድርጉት፣ እንደፈለጋችሁ አጨማልቁበት፣ ተለማመዱበት ብቻ። የመጀመሪያ ቪዲዮአችሁም አይደለ። ስለዚህ ከእናንተ ብዙ አይጠበቅም። አሪፍ አድርጋችሁ ለመስራት ሞክሩ። ዝም ብላችሁ record አድርጉት፣ edit አድርጉትና post ቱት። ከዛ በኋላ performance ታያላችሁ፣ ስለምን content ስትሰሩ አሪፍ view እያገኛችሁ እንደሆነ። በመቀጠል ደግሞ አሪፍ view ያገኛችሁበትን content ዋና niche ኣችሁ ታደርጉታላችሁ፣ የእናንተን content ታደርጉታላችሁ ማለት ነው። ስለዛ content በተደጋጋሚ content ኡ ሰፋ እያደረጋችሁ ትሰራላችሁ፣ view ታገኛላችሁ ማለት ነው። አራተኛው ጥያቄ ደግሞ view ያገኝ ይሆን የሚለው ጥያቄ ነው። ይህ ጥያቄ ጭራሽ ሊያሳስባችሁ አይገባም። ምክንያቱም የ post ታችሁት ቪዲዮ view ያገኝ አያገኝ የእናንተ ችግር አይደለም። ምክንያቱም ጀማሪ ናችሁ፣ ብዙም ነገር አታውቁም። መለማመጃ ቪዲዮ ነው መጀመሪያ የም post ቷቸው ቪዲዮዎች። ስለዚህ እናንተ መጀመሪያ ማድረግ ያለባችሁ ነገር አሁን እንዳልኳችሁ ዝም ብላችሁ ት post ቱትና performance ማየት ብቻ ነው የሚጠበቅባችሁ እንጂ view ቢያገኝ ባያገኝ መጨነቅ የለባችሁም። ጭራሽ ስለ view ማሰብ የለባችሁም። ስለ view እና ስለ ገንዘብ ማሰብ የለባችሁም social media ስትጀምሩ። ምክንያቱም የሚገላችሁ እሱ ነው። እሱን ካሰባችሁ ቀጥታ ትፈምሳላችሁ፣ ገንዘብ ታገኛላችሁ። ግን ችግር ውስጥ ነው የምትገቡት። መወጣት የማትችሉት ችግር ውስጥ ልትገቡ ስለምትችሉ ስለ view እና ስለ ገንዘብ መጀመሪያ ማሰብ የለባችሁም። መጀመሪያ ማሰብ ያለባችሁ ነገር አሪፍ content እንዴት ልስራ የሚለው ነው። አሪፍ content ከሰራችሁ view ታገኛላችሁ። በመቀጠል ደግሞ ቀስ ብሎ ገንዘብ ማግኘታችሁ ስለማይቀር አሪፍ content እንዴት ልስራ ብላችሁ ነው ማሰብ ያለባችሁ። እስቲ አስቡት፣ እናንተ አሪፍ content የምትሉት ምንድን ነው? ስታዩት ደስ የሚላችሁ content ምንድን ነው? እሱን content copy ማድረግ ብቻ ነው ያለባችሁ። ስታዩት ደስ የሚላችሁ content አሪፍ ቦታ የተቀረጸ ሊሆን ይችላል፣ አሪፍ ድምፅ ያለው ሊሆን ይችላል፣ አሪፍ content ያለው፣ አሪፍ ይዘት ያለው ማለት ነው። እሱን ነገሮች ካሟላ አሪፍ content ይባላል። ስለዚህ እነዚህ ነገሮች ያሟላ ቪዲዮ ለመስራት ሞክሩ። እናንተ የምትወዷቸው creator ኦች የሚያደርጉትን ነገር ኮፒ ለማድረግ ሞክሩ። አሪፍ ቪዲዮ ትሰራላችሁ። ይህ አሪፍ ቪዲዮ ደግሞ አሪፍ performance እንደሚኖረው እኔ ቃል እገባላችኋለሁ። አሪፍ ቪዲዮ ከሰራችሁ view የማታገኙበት፣ አሪፍ performance የማይኖረው ምንም ምክንያት የለም። ጭራሽ ምንም ምክንያት የለም። ግዴታ ግን አሪፍ ቪዲዮ መስራት አለባችሁ። የእናንተ favorite የምትሉት creator የሚያደርገውን ነገር ኮፒ ለማድረግ ሞክሩ። አንድ ባንድ የእሱን setup copy ለማድረግ ሞክሩ። እሱ የሚሰራበትን መንገድ፣ እሱ የሚያወራበትን መንገድ፣ የእሱ script ኦች የተጻፉበትን መንገድ ጽፋችሁ ለመቅረጽ ሞክሩ። ከዛ በኋላ አሪፍ content ትሰራላችሁ። አሪፍ content ከሰራችሁ አሪፍ view ይኖራል። አሪፍ view ከኖረው ደግሞ ቀስ በቀስ ገንዘብ ማምጣቱ ስለማይቀር አሪፍ view ያገኝ ይሆን ብላችሁ ጭራሽ መጨነቅ የለባችሁም። አምስተኛው ጥያቄ ደግሞ ባይሳካልኝስ የሚል ጥያቄ ነው። ይህንን ጥያቄ ከአይምራችሁ ውስጥ መንጭቃችሁ ማውጣት አለባችሁ። ምክንያቱም ላይሳካ የሚችልበት ምንም ምክንያት የለም። Social media ላይ ያልተሳካለት አንድ ሰው አታገኙም። ሁሉም አቁመው ነው። 99% social media የሚጀምር ሰው አይሳካለትም ይባላል። ግን አይሳካለትም ሳይሆን ሳይሳካለት በፊት፣ ከመድረሱ በፊት፣ ሳይደርስ በፊት ያቆማል ነው እንጂ አይሳካልኝም የሚል ነገር social media ላይ ጭራሽ የለም። ምክንያቱም እስቲ ተመልከቷቸው creator ኣችሁን፣ እናንተ የምትወዱትን creator ማለት ነው። ብዙ ጊዜ ሞክሮ ሳይሳካለት ቀርቶ ግን ስላላቆመ ነው እሱ successful የሆነው እንጂ አልተሳካልኝም ብሎ እኮ ቢያቆም ኖሮ ድሮ ማንም ሳያውቀው በፊት ነበረ የሚረሳው። ግን አሁን አልተሳካልኝም ብሎ ሳያቆም content መስራቱን ስለቀጠለ ነው እናንተም የምትወዱት ማለት ነው። ስለዚህ አይሳካልኝም ብላችሁ ማሰብ የለባችሁ። ይሳካል ብላችሁ ነው ማሰብ ያለባችሁ። ግን ግዴታ ስለ ስኬቱ ማሰብ ሳይሆን ያለባችሁ አሪፍ content እንዴት እንደምትሰሩ ብቻ ነው ማሰብ ያለባችሁ። አሁን ያልኳችሁ ነገር ማለት ነው። ስኬቱ የሚቀር ነገር አይደለም። አሪፍ content በሰራችሁ ልክ ዛሬ ላይሳካላችሁ ይችላል። የዛሬ ዓመት ላይሳካላችሁ ይችላል። የዛሬ 10 ዓመት ሁላ ላይሳካላችሁ ይችላል። ነገር ግን ከዛ በኋላ ስኬታማ እንደምትሆኑ እኔ ሙሉ ለሙሉ እርግጠኛ ነኝ። ምክንያቱም እስካላቆማችሁ ድረስ ሙሉ እድል አለ። እድል ብቻ ሳይሆንም የተጻፈ ነገር ነው። Already የማይቀር ነገር ነው። እናንተ content መስራታችሁን እስካላቆማችሁ ድረስ የማይሳካበት ምንም ምክንያት የለም። አሪፍ content consistently post ማድረግ ካላቆማችሁ ድረስ ሰዎች ይወዷችኋል ማለት ነው። ስለዚህ በአጠቃላይ ከአይምሯችሁ ውስጥ አይሳካልኝም የሚለውን ሀሳብ ታስወጡትና አሪፍ content consistent ሆናችሁ እስከ post ታችሁ ድረስ የማይሳካላችሁ ምንም ምክንያት የለም። Successful የማትሆኑበትም ምንም ምክንያት ስለሌለ successful ትሆናላችሁ ማለት ነው። በዚህ ቪዲዮ ትንሽ emotional ሆኛለሁ። ምክንያቱም ብዙዎቻችሁ content creator መሆን እያለባችሁ ስላልሆናችሁ ነው። እነዚህን አምስት ምክንያቶች እየደረደራችሁ ማለት ነው። ስለዚህ እነዚህን አምስት ምክንያቶች አጽድቼላችኋለሁ። Content creator የማትሆኑበት ምክንያት የለም። ስለዚህ content creator ትሆናላችሁ ማለት ነው። Content creator ባትሆኑ እንኳን ከዚህ ቪዲዮ በኋላ ስለ content creation አሪፍ የሆነ አመለካከት ይኖራችኋል ማለት ነው። በጣም አሪፍ የሆነ ዋና ሀሳብ እንደሰጧችሁ ተስፋ አረጋለሁ። በዚህ ቪዲዮ መጀመሪያ ላይ ያልኳችሁ ደግሞ ይህ ቪዲዮ እንደሚመቻችሁ ስለማልጠራጠር like በማድረግ ጀምሩት ብያችሁ ነበረ። አሁን like እንዳደርጋችሁት ሙሉ እምነት አለኝ። እንደዚህ አይነት አሪፍ አሪፍ ጠቃሚ ቪዲዮችን ስለማመጣላችሁ ደግሞ የቻናላችን አባል በመሆን ቪዲዮ ልንጨርሰው እስከምንገናኝ ድረስ ሰላም ቆዩ።